Good morning አዲስ አበባ።
አዲስ አበባ፣ አዲስ አበባ።
አዲስ አበባ። ሸገር ሸገር የሁሉ ሸገር ሸገር የሁሉ አገር።
አዲስ አበባማ አዲስ አበባማ ሽር ነው በጫማ።
አዲስ አዲስ አበባ፣ አዲስ አበባ።
ሰላም ሰላም፣ እንዴት እንዴት ናችሁልኝ? እንዴት ቆያችሁልኝ? ውድ የሄንዚ ቲዩብ ቤተሰቦች፣ ይሄን እንግዲህ ዛሬም በአዲስ እና አዝናኝ በሆኑ ቪዲዮዎች ተመልሼ የመጣው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋብዝን። ከዛ በፊት ግን አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like እና comment መስጠታችሁ እንዳትረሱ። ወደ ቪዲዮቻችን አለፍን። ሄንዚ ቲዩብ። እስኪ ታምሩን እንደቀጠለ ነው ይላል። Next video። ATM ውስጥ ብር አልነበረም። ከዛ 4000 ብር አወጣው። How እንዴት? እስኪ አይተነው እንምጣ።
ብር አልነበረም። እኔ ትዝ ይለኛል እና እንደ አጋጣሚ ክፍያ መፈጸም ነበረብን። ATM ላይ ፍ ብዬ ጸልዬ ስከት 4000 ብር አውጥቼ አውቃለሁ። 4000 ብር አውጥቼ አውቃለሁ። እንደገና miracle ሰዎች በቤታቸው ስር ያላስቀመጡት ገንዘብ ኪሳቸው ላይ ተገኝቶ መስክረው ከመሰከሩ ከሰራ እኔ ምን አሁን ምን
ምንድን ነው መሰለህ፣ አሁን ስትናገር account ውስጥ ብር አልነበረም፣ ባዶ ነው። ከዛ አንተ ብር አስፈለገህ፣ ATM card ን አወጣህ። ATM card ላይ ፍ ብለህ ጸለይክ፣ ከተትክ፣ 4000 ብር አወጣህ።
በቃ።
ታዲያ ምን በዛ ታደርገው?
እንግዲህ በሰዓቱ ያስፈለገኝ 4000 ብር ነበር። 4000 ብር አወጣው ሶፊ።
ምን ማስረጃ አለን ታዲያ አሁን ባዶ account ለመሆኑ? ምናልባት ረስተኸው ቢሆንስ?
እንግዲህ እዛ እንትን ውስጥ አትገባም። እኔ የለኝም። እኔ እውነት ለመናገር እዛ account ውስጥ በዛ ሰዓት እኔ ብር እንደሌለኝ እርግጠኛ ነኝ።
ስለዚህ አምነህ ጸልየህ ነው የተከናወነው።
አለቀ። አዎ።
እኔ እኮ እንዴት ያለ ነገር ነው። እሺ ንግድ ባንክ በዚህ ጉዳይ ላይ ምን ትላለህ? መልስ ስጠን። እኛ ብር አስቀምጠን በኔትወርክ ምክንያት ማውጣት የማንችልበት level ላይ ደርሰናል። ያላስቀምጡትን ደግሞ እየወጡ ነው። እነሱ አምነዋል። በቁም ዘረፋ እየተካሄደብን ነው። Next ይላል።
በጣም አዲስ አበባ ያስፈልጋል መኪና የማይነዳበት ቀን።
ወላሂ።
አብዛኛው የአዲስ አበባ ዋና ዋና ቦታ በእግር የሚኬድበት ቀን ያስፈልጋል። ነዳጁም ችግር ነው
ነው።
ጤናማውን issue እየሆነ ነው።
ወላሂ።
ቸርችል ጎዳና ብቻ ሳይሆን ዋና ዋና ቦታዎች በሽተኛ፣ አምቡላንስ ምናምን የሚባሉ ሰዎች ፈቃድ ያላቸው ካልሆነ በስተቀረ በእግር የሚኬድበት ቀን።
ታዲያ አሁን እኮ የኛ ጥያቄ ምን መሰላችሁ? ታዲያ እንሩጥ ስንል ለምንድን ነው የምትከለክሉ? እንሩጥ ሲሆን ለምንድን ነው የምትከለክሉ ነው? ይሄ ለእንትን እሮጣለሁ ለመስቀሉ እሮጣለሁ የሚለውን walk እናደርጋለን ብለን እንጻፍበት። ሰምተሻል ያዳሜ፣ ከነገ ጀምሮ no more taxi፣ walk እያደረግሽ ወደ ስራ 6 ሰዓት ከሩብ ላይ እንገባለን። ነው ገብሱ ነው። ሰምዬን እስኪ ደግመናት እንመለስ። ማን በጣም እዚህ ጋር የሆነ አንድ እንደውም የሆነ inspire የሚያደርግ speech አለ። እስኪ አይተነው እንምጣ።
የዛሬ 40 ዓመት የተሰራ መኪና 1 ሚሊዮን ከምናምን ብር ይሸጣል። ምንድን ነው ደላላ ይመጣል። በጣም ጠንካራ መኪና ነው፣ ጠንካራ መኪና ነው። ኮፈኑን ራሱ አይተዋል፣ ክብደቱ እንዴ በርሜል ይሰራል። አባቴ ለብረት ምጣድ እኮ አይደለም የምፈልገው፣ ልንዳው ነው የምፈልገው። ተጠቃሚው ደግሞ አለልን። በ400,000 ብር ገዝቶ የዛሬ ስንት ዓመት ምሳሌ ገዝቶ አሁን ደላላ ጋር መጣና ሽጥልኝ መኪናውን፣ ቶዮታ እንትን ምናምን አለኝ የ80 ምናምን ሞዴል ሽጥልኝ። ስንት ልሽጥልህ? 6 ከ50። እንዴ ችግኝ እኮ አይደለም መኪና። እድሜው እየጨመረ ሲሄድ እየለመለመ እያደገ የሚሄድ ነገር እኮ አይደለም። እያረጀ እያሽቆለቆለ እኮ ነው የሚሄደው መኪና። አሮጌ ነው፣ ሲገዙትም አሮጌ ነው። እንደገና 20 ዓመት አስረጅተውታል። 400 ሺህ ገዝተዋል። የ200 ሺህ ተጠቅመዋል። 200 ሺህ ለምን አይሸጡትም? እኔ በህይወት ዘመኔ እላለሁ እድር ላይ ምናምን ሲገኙ ደግሞ በህይወት ዘመኔ በነገራችን ላይ የሰው አትንካ የራሴ ይዘት ከዚህ በላይ ማጅራቴን ሊመቱኝ ይፈልጋሉ። የሰው አትንካ ማለት ኪሴ ገቡ እኮ ከዚህ በላይ ዝርፊያ እኮ ነው።
ይሄ እውነት እኮ ነው። የእውነት በጣም አሁን ላይ በቃ ምንም ነገር ይኑርህ ቀን በቀን እቃ እየጨመረ ስለሆነ በቃ የምትጥለው ነገር ራሱ ማለት ነው በቃ ወስደህ ብትጥለው የማያዋጣ ነገር ዋጋው በጣም over እየወጣ ነው እና ብንተሳሰብ ብንተዛዘን የሚለውን መልእክት ለማስተላለፍ ነው። 64 ዓመት ተጠቅማችሁበት ለምንድን ነው ከገዛችሁበት በላይ የሚሸጡ? ኧረ እየሄዳችሁ
ሰላም ሰላም።
ያው የተገደልኩት የዛሬ 3 ቀን ነበረ እና የገደለኝም ካሙዙ ማን ነው ካሱ ነው። እና ያው የሰራው ነገር ምንድነው? ያው እኔ ብሞትም mind አለ እና እሱን ሳላጋልጥ አልሞትም ብዬ ነው። እሱን አጋልጡልኝ። ፎቶግራፉ ግራ ኪሴ ውስጥ አለ፣ እጅ አይታዘዝልኝም እና አውጡና እዩት ከፈለጋችሁ መረጃ ይውላችኋል። Finger print ኡም እዛ ፎቶ ጀርባ አለ እና ወዳችኋለሁ። ስሞት ያላለቀሳችሁ
ኧረ ይመችሽ። እቺ ትፍታ ያለች የሆነች ስራ ነች፣ ለየት ያለች። ባለፈው እንግዲህ የቀብር ስነ ስርዓቱን አይተናል። ዛሬ ደግሞ ሟች እንዴት እንደሞተ አይተን ተመልሰናል። ትፍታዬ ኧረ ሼቦ ይረጋጉ። እኔ ለባለቤቱ አዘንኩ፣ ለሚስቱ አዘንኩ። ከዚህ ሰውዬ ጋር ተሳስታ ከጣለች በቃ መኖር ነበር ደጉ መሞት ምን ያደርጋል ብላ ነው የምትሄደው። ኧረ ላሽ በዚህ እድሜ መነጽሩን ገርግሮ ይፈሳፈሰዋል። ከሐዋሳ ድረስ መጥተው ይላል። እስኪ part 17 አይተን እንምጣ።
Music challenge part 17። የዘፋኝ ስም እጠራልሃለሁ፣ የዘፋኙን ዘፈን ትዘፍናለህ። ውብሸት ፍስሐ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣
ውብሸት ቴዲ ኧረ አይበላም በለው።
ማለዳ ማለዳ
ማለዳ ማለዳ ሸጋ ልጅ ማለዳ። ኧረ ላሽ ከጥቅም ውጭ እኮ ነው የሚያደርጉት። አጣጥመው።
ታዋቂ የኦሮምኛ ዘፋኝ ነው የምጠይቅህ።
ታዋቂ
አይደለም። ዋሚ ቢራቱ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት በል።
ኧረ በለው።
ዝፍቅ።
የፈጣሪ ያለ።
አንተ ዋሚ ቢራቱን አታውቅም?
ይሄማ በቃ already ሻወር ወስዷል። ይመችህ።
ጌታቸው ካሳ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
ይሄ ነው ውጤቱ። አንብቦ መምጣት ነበር ትላለህ። ኧረ ላሽ አይዞሽ ገለቴ። ኧረ
የከረመ ፍቅር
ትዝ ባለኝ ጊዜ ይሰማሃል ትካዜ። ይሄ ነው እንግዲህ።
ውጣ።
አይዞህ።
ግርማ ነጋሽ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት በለው።
ግርማ።
የኔ ሀሳብ።
አይገርምም? እኔም እስካሁን ምንም በቃ።
አዎ፣ ቆይ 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 ቆይ፣ ትንሽ እጅን አውጣው፣ እጅን አውጣው፣ እጅን።
መድኃኒዓለም። ውይ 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 ውይ።
ስማ።
እዚህ ላይማ ቂም አለባቸው። በደንብ ነው ያገኙት።
ተነሳ።
ዋንካ ይኸውልህ፣ ይኸውልህ ዋንካ።
ኧረ ግፍ፣ ኧረ ግፍ።
መስፍን አበበ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
መድኃኒዓለም።
ዘመዱ ያለሽ
ያለሽ ምን ራት አገኘሽ?
እጁን እጁን።
ይሄማ የሆነ ሀገር ባንዲራ ነው ያስመሰሉት ለሁለት።
ዮናታን ፋሲል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
አጠጣው ይላል።
ዓለም አትለይኝ ድርስ አንቺ ከሌለሽ እኔ
ከረው። ኧረ ላሽ።
ዮኒ ዜማ፣ ዮኒ ዜማ፣ ዮኒ ዜማ።
ይሄ ይገባዋል። በቃ ሻወር ሰርቷል።
ዮኒ ዜማ።
መድኃኒዓለም። ተበቀሏት ማርያም። አሁን የገባኝ ምንድነው ታውቃላችሁ? ማለት ዘፈኖቹን እናውቃለን እንጂ ዘፋኞቹን እና ስማቸውን አናውቅም። እና ደግሞ እስከ ዛሬ የሰማነው በቃ ትንሽ ነው ማለት ነው ከተዘፈነው አንፃር። የራሱ ምንም በቃ ከማውቀው ማላውቀው ይበልጣል።
Respect ግን ለዚህ አዘጋጆች የእውነቴን ነው የምላችሁ፣ በጣም ነው entertain የማደርገው። ወንድ አላምን ብለሽ ይላል። እስኪ አይተህ ነው እንምጣ።
ወንድ ልጅ አላምንም ብለሽ ኪሱን ተማምነሽ Black Label የምታወርጂው ልጅ እውነትሽን ነው። ቀሽም ውጪ ከዚህ ውጪ።
Seriously ይቺ ነገር ግን የምሬን እኮ ነው። ማለት ወጣ ሲሉ እኔ ወንድ ልጅ ነኝ አላምንም፣ እኔ ወንድ ልጅ አላምንም ምናምን ብለው ባዶ እጇን መታ ተለቃልቃ እየሄደች እውነትሽን ነው አታምኝም? ኧረ እባክሽ እየሄድሽ ቀልደኛ። እሺ ይላል።
አዲስ challenge አመጣችኋል። በሬ ይሄን ነው ይመስለው፣ ይሄን ነው ይመስለው። እዚህ ጋር እናታችሁን አመጣችሁ፣ እንዲህ አባታችሁን ጓደኛችሁን አመጣችሁ። በሬ ይሄ ነው ይሄ ነው ምናምን፣ ሁለታችሁም በሬ ናችሁ።
እውነት ነው።
ደስ ይለኛል። Create ያደረገው ነገር ደስ ይላል። በቃ challenge ሲሰሩ ከሳምንት በላይ ምናምን አታዝጉም። በጣም ነው የሚያስጠላው።
6 ወር ነው እንጂ brother።
አትረብሹም። በቃ የምወዳችሁ ሰዎችም እንደዚህ አይነት ነገር ሲሰሩ ነበር። በቃ ከሳምንት በላይ በቃ ይሰለቻል። እንዴ ለሱ እንክፈት እንዴ በሬ ምናምን የሚባል ነገር እንክፈት እንዴ እናሳዝናችሁ ወይ እንደዚህ የምትሰሩ ሰዎች block አድርጉኝ ወይ ነፃ ወይ
በጣም መሮታል ማለት ነው።
እንዴ ምን ችካላችሁ? የማንም ፋራ እየተነሳ በሬ ነው ምናምን ሁሉም በሬ ነው በቃ።
እመን።
እንዴ እኛ ምን እናድርግ ታዲያ? ምን ልታስተላልፉ ፈልጋችሁ ነው? እንዴ ደከመን ጆሮአችን እኮ። እንዴ አይን እኮ ነው የሚያለቅሰው። ጆሮ ሲያለቅስ እኮ ያየነው በዚህ
Challenge ኧረ ላሽ።
ሰራ አንድ ሁለት ቀን ሶስት ቀን ተቀባበላችሁ በቃ። ከዛ በኋላ ደግሞ ቀየር አድርጉልኝ እናሳዝናችሁ። እንደገና ደግሞ እዚህ እሺ ከዛ እስከዛ የሚል ደግሞ የሆነ የበሰበሰ challenge አመጣችሁ። እራት ልጋብዝሽ አለኝ፣ እራት ልጋብዝ አለችኝ። እሺ ከዛ እስከዛ ምናምን እንዴ እራት ተጋብዘሽ ታዲያ አራት በርገር እና ስድስት ፒዛ በልተሽ ምናምን ሊለቅሽ ነው? አንተስ 15 በየአይነት ጋብዛክ ልትለቅ ነው እሷ? በቃ እዛው ታድራለህ ታድራለሽ።
ምን ይሄ ጥያቄ እኮ የለውም።
ይሄ በጣም እኮ ነው የሚገርመው። አንድ ሰለሞን የሚባልም TikToker ይሄን ነገር ብሎታል። እኔ ያው ቅድሚያ የሰጠሁት ቪዲዮ ስለነበር በቃ ደከማችሁን። እቤቴ ብቻዬን ነኝ እና አለኝ። እሺ ከዛ እስከዛ ምናምን እና አለችኝ። እሺ ከዛ እስከዛ ትተኛለሽ ቤቱ ከሄድሽ ባዶ ማንም ከሌለ። ላግባሽ አለኝ፣ ላግባ አለኝ ምናምን ምናምን። እሺ ከዛ እስከዛ ትወልጃለሽ፣ በቃ አዝለሽ ልጅሽን ትዞሪያለሽ። ምን አታሹ ነው እንዴ? ሊፍት ልስጥሽ አለኝ፣ ሊፍት ልስጥ አለችኝ። ከዛስ በሊፍት ወስዶኝ ምናምን። እንዴ ሴቶች ተጠይቃችሁ ነው እንዴ ሊፍት እናንተ?
አየር ላይ
በመስኮት ዘላችሁ ትገቡ እንዴ? እግራችሁ ተንጠልጥሎ ከባልሽ ጋር እየሄድሽ እኮ መኪና ያለው ሰው ክላክስ ካደረገልሽ ትገቢያለሽ ጥለሽ እኮ። ምን ታሪክ ነው የምታወሩበት? አሁን ተቀይሯል። ወንዱ ነው ዘሎ የሚገባው ፍሬውን አንጠልጥሎ።
ላሽ ላሽ አይበላም ትላለህ።
ግን አታርክሙ። በቃ ይሄ challenge ሁለቱ challenge በቃ የምታረጉ ሰዎች ወይ block አድርጉኝ። እኔ ነው አደከማችሁን። በቃ በማን ስለ ኢትዮጵያ ብዬ ይዣችኋለሁ። ተውት፣ አቁሙት ይሄን ነገር ወይ ሌላ ነገር ቀይሩልን እባካችሁ። እንደዚህ አይነት የወረደን ቪዲዮ እኛ እንድንሰራ አትገፋፉ እባካችሁ። አመሰግናለሁ።
አለሙ ይሄ በቀደም የሞተው ምን ሆነ? ልጁ ነው አባትህ ነው የሆነ እስኪ ያለው ማን ከጨረስንለት እናቴ አይ በዚህ ነው፣ በዚህ ነው ነጣ አድርገን እንዴ ነጣ አድርገን ምንም አለስልሰን በዚህ ነው።
አለሙ። ሸዋ ፈራው ይላል።
ጽሁፍ ነበረው። የምን ጽሁፍ? ነፍሴ
ይሩዲያ።
ሌባ ለአንተ አባት ምን ብዬ ልጽፍ ትፈልጋለህ? ሌባ ነበረ ብዬ ልጻፍ? የአባወራ ሚስት ያማግጥ ነበረ ብዬ ልጻፍ? የቤት ሰራተኛ ያስኮበልል ነበረ ብዬ ልጻፍ? አፉን ማንም ላይ ይከፍት ነበረ፣ እየሰከረ በየቱቦ ይወድቅ ነበረ ብዬ ልጻፍ?
ንገረኝ፣ ልጻፍ።
ምን ብዬ ለአንተ አባት ልጻፍ?
ገንዘብ እኮ ከፍለናል።
ገንዘብ የሙያ ጥያቄ ነው የኔ ወንድም። ላለፉት 60 ዓመታት ለማንም ወመኔ አቤት ደግነት አቤት ምን እያልን የጻፍን በቂ ነው። ከዚህ በኋላ ለሙያችን እንታመናለን። ሌባ ከሆነ ሌባ፣ ያንተ አባት ባዶ ነበር፣ ባዶን ወስደህ
ከዚህ በኋላ እንግዲህ ስታገኝ ማለት ነው መቃብር ነው የሚባለው። ስሙን በደንብ አልጠራውም። ነጭ ከሆነ ሌባ ነበር ማለት ነው። Next ይላል። ኧረ በዚህ ድንጋይ አልሰራሁትም ብሎ ነው። ላሽ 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 አይዞን ሻረን የሰሞኑን ህይወት በጣም የገረመኝና በቃ ሳየው እንደ ጅል እያሳቀኝ የነበረ አንድ ቪዲዮ አለ። እስኪ አይተነው እንምጣ። ማለት ኧረ እንየው፣ ይሄንማ አላስረዳችሁ እንየው።
አሁን ይህን አህያ አያችሁት? ሰውየው ነው አህያ ወይስ አህያዋ ነች? አሁን ምንድን ነው የሚባለው? እሺ አሁን
ኧረ በመድኃኒዓለም።
አሁን አህያዋ ላይ ማስቀመጥ አይቀልም ወይስ ተሸክሞ ላዩ ላይ መውጣት ይቀላል? እስኪ አሁን ማን ነው አሁን አህያሽ? በጣም አነጋጋሪ። በቃ እንደዚህ አይነት የጀዘበ ህዝብ ጋር እየኖርን ነው። አሁን 110 ሞላችሁ የምንባለው አሁን 110 ሚሊዮን ሞልተናል። እነዚህ ሲቀነሱ አልሞላንም። ስለዚህ መንግስት ትኩረት ይስጥ። ገና ያልነቃ ህዝብ አለ የጀዘበ።
እኔ እንግዲህ ከዚህ በፊት ስናገረው ነበር፣ ማለት 110 ሚሊዮን አልሞላንም፣ በግድ ነው በቃ ሞልታችኋል ተብለን እኛም ማምና የተቀበልን። ምን የሚሉት ፈሊጥ ነው? እሺ እኔ ተሸክሜ ሸክሜ ሌላ ነገር ላይ ከሆነ ኧረ እየሄድክ ምን አለ ወርዱት walk እያደረገ ቢሄድ። እሺ አህያውን መጎዳቱ ካልቀረ ሁለቱም ምን አለ አህያው ላይ ቢቀመጡና ሰውየው ቢያርፍ። እንዴ እውነት ይሄ ከትንሽ ደቂቃ በኋላ ማለት ነው እቃውን አህያው ላይ አድርጎ አህያውን እሱ ተሸክሞ መሄዱ አይቀርም። እንዲህ ኧረ እየሄድክ እንዳይመሽብህ brother።
If I do the work, the results will come. If I do the work, the results will come.
ኧረ ስራዬ ብለህ የህይወት አንድ አካል ነው ነገሩ brother። እንግዲህ ለዛሬ ያዝናቸው ቪዲዮዎች እኒህ ነበሩ። በሌላ በአዳዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች ተመልሰን እስክንመጣ የዛሬ እኒህ ነበሩ። አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like እና comment መስጠትና መጠቀማችሁን እንዳትረሱ። ምክንያቱም ፍቅራችን ያጠናክረዋልና። ለዛሬ ያዝናቸው ቪዲዮዎች ነበሩ። በሌላ በአዳዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች እስክንገናኝ ሰላም፣ ፍቅር፣ ጤናን እንደናንተ እየተመኘን bye bye ቻው።